ዳና፣ ሲድኒ ሼልደን። ተራኪዎች ኢሳያስ አስራትና ቤርሳቤህ ጌቴ። ዳና።
ዳና እያንዳንዱን ክር በሳበች ቁጥር የምታገኘው መረጃ በእርግጥም የጠረጠረችው ነገርን የሚያመላክት ሆኗል። የደህንነቷ ጉዳይ ግን ስጋት መሆኑ እየጎላ መጥቷል። ዳና ክፍል 25 አሁን ይቀርባል።
ዳና ወደ ኔቶ የጋዜጣ ዋና ክፍል ወደ ሆነው አንድሩ ዲ ቻፕለር ስታመራ በጋዜጣ ክፍል ውስጥ የነበረውን ጂን ሶንቪልን አገኘችው። ከመቀመጫው ብድግ ብሎ በአክብሮት ሰላምታ ሰጣት።
Hello ጂን፣
አለችው። ወደ ብራሰልስ ምን እግር ጣለሽ? አላት።
የምዘግበው አለኝ። የምፈልጋቸው አንዳንድ መረጃዎች አሉ፣
አለች ዳና።
አሃ፣ ስለ ኔቶ ሌላ ዘገባ ፈልገሽ ነው?
እንደዚያ ነው ቴይለር ዊንትሮፕ አንድ ወቅት እዚህ በኔቶ የአሜሪካ አማካሪ እንደነበር ታውቃለህ አይደል?
አለችው።
በሚገባ እንጂ። ጥሩ ስራም ሰርቷል። ትልቅ ሰውም ነበር።
አሳዛኙ ጭካኔ ቤተሰቡን ጠራረገው እንጂ አላት፣ እንግዳ በሆነ አመለካከት እያስተዋላት። ከዚያም ቀጠል አድርጎ
እናም አንቺ አሁን ምንድን ነው ለማወቅ የፈለግሽው?
ሲል ጠየቃት። ዳና የምትናገረው ነገር ላይ ጥንቃቄ ወሰደች።
ቀደም ብሎ እዚህ ብራሰልስ ውስጥ ፖስታ ትቷል ነው የሚባለው። ይቅርታ አድርግልኝና ምክንያቱ ምን ነበረ?
ጂን ሶንቪሊ ባላወቀው ስሜት ትከሻውን ሰበቀ።
ያ እኮ ቀላል ነገር ነው። እሱ ከጨረሰ እዚህ ምን አስመጣው?
ዳና የተስፋ መቁረጥ ስሜት ተሰማት።
እንዴት ነው ዊንትሮፕ እዚህ በሚያገለግልበት ጊዜ የተከሰተ ወይንም ያልተለመደ ነገር ነበር? ስለ እርሱስ ስለ ማንኛውም ነገር የተናፈሰ ወሬ ነበር?
ጂን ሶንቪሊ በአግርሞት ዳናን ተመለከታት።
በእርግጥ የለም። እንዴት ነው ቴይለር ዊንትሮፕ በኔቶ ውስጥ ጥሩ አቋም አልነበረውም ብለው ነገሩሽ እንዴ?
የለም።
ዳና በፍጥነት ምላሽ ሰጠች።
በእርግጥ እኔ የሰማሁት በዊንትሮፕና እዚህ በሚገኝ ግለሰብ መካከል በተፈጠረው የስምምነት መፋለስ ጸብን እንዳስከተለ ነው።
ሶምቪሊ ፊቱን በማኮሳተር
በግለሰብ ደረጃ ተጣሉ ነው የምትይ?
አዎ።
ከንፈሩን በመለጠጥ
እኔ የማውቀው ነገር የለም። ባውቅ በጣም ነው የምደነቀው
አላት። ዳና በሚቀጥለው ቀን ለጂን ሶንቭሊ ደወለችለት።
እንዴት ነው ስለ ቴይለር ዊንትሮፕ የተጠናከሩ መረጃዎችን አላገኘህልኝም?
በጣም አዝናለሁ ዳና፣ ሞክሬልሽ ነበር፣ ሆኖም አልተሳካም።
ዳና ከጂን ሶንቭሊ ያልጠበቀችው ምላሽ ነበር የሰማችው።
ለማንኛውም አመሰግናለሁ።
የተስፋ መቁረጥ ስሜት ተሰማት።
እረ ምን አደረግኩልሽና ጉዞሽ ከንቱ በመሆኑ ግን አዝናለሁ።
ጂን፣ እንዳነበብኩት ከሆነ በኔቶ የፈረንሳይ አምባሳደር ማርሴል ፋልኮን ሳይታሰብ በድንገት ራሳቸውን አግለው ወደ ትውልድ ሀገራቸው ፈረንሳይ ተመልሰዋል። ይሄ ያልተለመደ አይደለም?
እንደ ስራ ኃላፊነታቸው እኔም ይመስለኛል።
ለምን ራሳቸውን አገለሉ?
ምንም ምስጢር የለውም። አደጋ በመከሰቱ ነው። ማለትም ልጃቸው በመኪና አደጋ ስለሞተባቸው ነው።
በመኪና አደጋ? ታዲያ የገጨው ሾፌር ተያዘ?
አዎ ተይዟል፣ ተይዟል። አደጋውን ካደረሰ ከጥቂት ጊዜ በኋላ ሾፌሩ እጁን ለፖሊስ ሰጥቷል። ስሙ አንቶኒ ፐርሲኮ ይባላል። የቴይለር ዊንትሮፕ የግል ሾፌር ነው።
ዳና ድንገት አንቀጠቀጣት።
ኦ፣ እና ታዲያ አሁን ፐርሲኮ የት ነው ያለው?
ቅዱስ ጊልስ እስር ቤት እዚሁ ብራሰልስ ውስጥ ነው።
ሶንቪሊ በማስተዛዘን መልክ እንዲህ አላት።
ብዙም ስላልረዳውሽ በጣም አዝናለሁ።
ዳና ከዋሽንግተን በቀጥታ በፋክስ ስለሚደረግላት መልእክት መልስ በመስጠት የዘገባ ስራዎቿን ቀጠለች። የአምባሳደር ቴይለር ዊንትሮፕ ሾፌር አንቶኒ ፐርሲኮ የተባበሩት መንግስታት የፈረንሳይ አምባሳደር ልጅ የሆነውን ጋብርኤል ፋልኮንን በመኪና አደጋ በመግደሉ የቤልጂጉ ፍርድ ቤት በዋለው ችሎት ተከሳሹ ባቀረቡት የመከላከያ መልስ ጥፋተኛ ሆኖ ስላገኛቸው ፍርድ ቤቱ ከዛሬ ጀምሮ የዕድሜ ይፍታ ብይን በይኖባቸዋል። ቅዱስ ጊልስ ወህኒ ቤት ለብራስልስ ከተማ በጣም የቀረበች ናት። ዕድሜ ያስቆጠረው ነጩ ሕንፃ ከሰፊው ግምጃ ቤቱ ጋር ለተመለከተው የጥንቶቹን ቤተ መንግስታት ያስመስለዋል። ዳና አስቀድማ ከሚመለከታቸው አካላት ጋር በስልክ ተገናኝታ ስለነበር ገብታ ቃለ መጠይቅ እንድታደርግ ፈቃዱን አግኝታለች። በቀነ ቀጠሯ ወህኒ ቤቱ ቅጽር ግቢ እንደደረሰች ወደ ዋርዶንስ ቢሮ ያመራችው በፖሊሶች ታጅባ ነበር።
አንቺ ነሽ ፐርሲኮን ለማየት የፈለግሽው?
አዎ።
ጥሩ። የስርዓተ ደንብ ፍተሻ ከተደረገላት በኋላ በአንድ ፖሊስ እየተመራች አንቶኒዮ ፐርሲኮ ወደሚጠበቅባት የቃለ መጠይቅ ክፍል አመራች። ትንሽና የገረጣ ፊት የሚነበብበት አንቶኒዮ ጎላ ጎላ ያሉ አይኖች ያሉትና የፊቱም ያለማቋረጥ መንዘፍዘፍ የሰውነቱን ጉዳትና መጎሳቀል ያሳብቁበታል። ዳና ወደ ውስጥ ዘልቃ ስትገባ ፐርሲኮ የተነፈሳት የመጀመሪያ ቃል እንዲህ የምትል ነበር።
እግዚአብሔር ይመስገን፣ የሆነ ሰው በመጨረሻ ላይ ሊመጣልኝ እንደሚችል ተስፋ ነበረኝ። እንዴት ነው አንቺ ነጻ ልታወጪኝ ነው እንዴ መጣሽው?
ዳና በጭንቀት አተኩራ ተመለከተችውና
አዝናለሁ፣ ይቅርታ አድርግልኝና አንተን ለማስፈታት አይደለም የመጣሁት።
ፐርሲኮ አይኖቹ ሲጠቡ ታየ።
ታዲያ ለምን መጣሽ? እንዴት የሆነ ሰው ወደፊት ሊያስወጣኝ እንደሚችል ቃል ሊገባልኝ ነው እንዴ?
እኔ የመጣሁት ስለ ጋብርኤል ፋልኮን አሟሟት እንዴት እንደነበረ ላናግርህ ነው።
ፐርሲኮ ድምፁን ጎርነን በማድረግ
ምንም ያደረግኩት ነገር የለም። እኔ ከደሙ ንጹሕ ነኝ።
ይሁንና ጥፋትህን እኮ አምነሃል።
ዋሸው።
ዳናም አለችው።
ለምን?
አንቶኒ ፐርሲኮ ዳናን ባይኑ ከመረመራት በኋላ
መስዋዕት ሆኛለሁ። ገዳዩ ግን እኔ ሳልሆን ቴይለር ዊንትሮፕ ነው
አላት። በመካከላቸው ረዥም ጸጥታ ሰፈነ።
ስለ ነገርየው ልትነግረኝ ትችላለህ?
የፊቱ መንቀጥቀጥ ባሰበት።
ድርጊቱ የተፈጸመው አርብ ምሽት ላይ ነበር። የአቶ ዊንትሮፕ ሚስት የረፍት ቀኗ ስለነበር ለንደን ሄዳለች።
ድምፁ እየደከመ መጣ።
አቶ ዊንትሮፕ ብቻውን ነበር። እናም ወደ አንሲኒ ቤልጂኩ የምሽት ዳንስ ለመሄድ ስላሰበ እኔ መኪናውን እንደያዝኩለት ሆኜ መስዋዕት ሆንኩኝ።
ፐርሲኮ ንግግሩን ገታ በማድረግ በወቅቱ የሆነውን ነገር ለማስታወስ ሞከረ።
ከዚያስ በኋላ ምን ሆነ?
ዳና በጉጉት ጠየቀችው።
አቶ ዊንትሮፕ ወደ መኖሪያው የተመለሰው ዘግይቶ ነበር። ደግሞም በኃይል ጠጥቶ ነበር። ያኔ እንዲህ ብሎ ነገረኝ። ወጣቱን ልጅ በመኪና የገጨሁት፣ እናም እሱ መሆኑ እንዲወራበት ስላልፈለገ መኪናዋን እንዳልያዛት ሆኖ ቀረበ። በግጭቱ ወቅት ሰው ተመልክቶት እንዳይሆንና ለፖሊስ እንዳይናገርበት በጣም ፈርቶ ነበር። ያው ዲፕሎማቲክ በመሆኑ ነገሩ ላይከብድበት ይችል ነበር። ነገር ግን ዜናው ከተናፈሰ በሩሲያኖች እቅድ እጠፋለሁ ብሎ ሲናገር ነበር። እናም
ዳና ግንባሯን በማኮሳተር
የሩሲያኖች እቅድ?
አዎ።
የሩሲያኖች እቅድ ማለት ምን ማለት ነው?
ትከሻውን ሰበቅ ሰበቅ በማድረግ አለማወቁን ገለጸላት።
ይህንንም ቢሆን እንደ እብድ እያደረገው በስልክ ሲናገር ነው የሰማሁት። ፐርሲኮ ራሱን ያዘ። በስልክ የተናገራቸውን ቃሎች በሙሉ የሩሲያን እቅድ የሚያበረታታ ነበር። እኛም ርቀን ሳንሄድ ማንኛውንም ነገር አሁኑኑ ማቆም አለብን ሲል ነበር።
ስለምን እንደሚናገር አንተ ምንም የምታውቀው ነገር የለም?
የለም።
ከተናገራቸው ቃል ውስጥ ሌላ የምታስታውሰው ነገር አለ?
ፐርሲኮ ላፍታ አስታወሰና እንዲህ አለ።
ሁሉም ቁርጥራጮች በቦታቸው መውደቅ አለባቸው ሲልም ነበር።
ዳና እያንዳንዷን ቃል ታስተውላት ነበር።
አቶ ፐርሲኮ፣ በወቅቱ አደጋውን ለምን አላወገዝክም ነበር?
ፐርሲኮ ጥርሱን ነከሰ።
ነገርኩሽ እኮ መስዋዕት ሆኛለሁ። በወቅቱ ምን አለኝ መሰለሽ? እኔ እንደ ጥፋተኛ ሆኜ እጅ ከሰጠውና ከታሰርኩ ለእኔ 1 ሚሊዮን ዶላር ሊሰጠኝና ቤተሰቤን ደግሞ ሊንከባከብልኝ ቃል ገባልኝ። እኔም እንደሞኝ እሺ ብዬ ተስማማው። ምን ያደርጋል ታዲያ ቃሉን አልጠበቅም። እሱም ሞቶ አረፈው። እኔ ግን ይኸው ቀሪዋን ሕይወቴን በዚህች ቦታ አሳልፋለሁ።
ይህንን ሲናገር አይኑ ላይ የተስፋ መቁረጥ ስሜት ይነበብ ነበር። ዳና ለመሄድ ስትነሳ በሰማችው ነገር ሁሉ ተደናግጣ ነበር። በመጨረሻም እንዲህ በማለት ጠየቀችው።
ይህንን ለሌላ ሰው ነግረሃል እንዴ?
ፐርሲኮ በመመረር እንዲህ አለ።
አዎ፣ ቴይለር ዊንትሮፕ መሞቱን እንደሰማው ወዲያውኑ ለፖሊስ ነግሬያለሁ።
እና ምን አሉ?
ሳቁብኝ።
አቶ ፐርሲኮ፣ አንድ በጣም ጠቃሚ የሆነ ጥያቄ ልጠይቅህ። ከመመለስህ በፊት ግን በጥንቃቄ አስብ። እንዴት ነው አንተ ለማርሴል ፋልኮን ልጁን የገደለው ቴይለር ዊንትሮፕ መሆኑን ነግረከዋል እንዴ?
አሁና፣ እንዲያውም ይረዳኛል ብዬ አስባለሁ።
አረ ለመሆኑ ስትነግረው ማርሴል ፋልኮን ምን አለ?
ምናልባትም የቀሩት ቤተሰቦቹ ሁሉ ሲኦል ይገናኙ ይሆናል ነው ያለኝ።
ዳና በሐሳቧ
አቤት ፈጣሪ፣ ሶስት እኮ ናቸው ያሉት። ፓሪስ ሄጄ ደግሞ ማርሴል ፋልኮንን ማናገር አለብኝ
አለች። ፓሪስ የመጀመሪያ ለሆነ ሰው ያላስጎብኚ እንደ ልብ ለመንቀሳቀስ በጣም አስቸጋሪ ናት። ከተማው ውስጥ እንደ ልብ ለመዘዋወር ከውጭ መጥቶ ለማረፍ ግዴታ ሀገሩን የሚያውቅ ሰው ያስፈልጋል። ከተማዋ ቀለል ያለችና የምትወደድ ብትሆንም ለእንግዳ ታስቸግራለች። ዳና እንደ ማንኛውም ሰው የገጠማት ችግር ቢኖር ይሄው ነው። ዳና በሆቴል ፕላዛ አርቲኒ ውስጥ በሜትሮ 6 ቴሌቪዥን ጣቢያ ከጂን ፓላበርት ጋር እየተነጋገረች ነው።
ማርሴል ፋልኮን፣ በእርግጥ ሁሉም ሰው እሱ ማን እንደሆነ ያውቃል።
ስለ እርሱ ምን የምትነግረኝ ነገር አለ?
ጥሩ ባህሪ ያለው ነው።
ምን እየሰራ ነው?
ፋልኮን የራሱ የሆነ ትልቅ የመድኃኒት ፋብሪካ አለው። ከተወሰነ ዓመት በፊትም አነስተኛ የጎጆ ኢንዱስትሪዎች በስራቸው አያንቀሳቅስም በሚል ክስ ተመስርቶበት ነበር። ግና ከፖለቲከኛው ጋር ትስስር ስላለው ችግር አላጋጠመው። እንዲያውም ለኔቶ በአምባሳደርነት ለመሾም በቃ።
ግን እኮ ስራውን ትቶታል። ለምን?
ያ አሳዛኝ ታሪክ ስላለው ነው። ልጁ በብራሰልስ ውስጥ ጠጥቶ በሚነዳ ሾፌር ተገደለበት። በዚህ ጊዜ የሚይዘው የሚጨብጠው ሲያጣ ኔቶን በመልቀቅ ወደ ሀገሩ ተመለሰ። በሳንታሪየም ካን ውስጥ የምትገኘው ባለቤቱ በነርቭ በሽታ ትሰቃያለች።
ጂን ፖል ዳናን አየት አደረጋትና በቁም ነገር እንዲህ አላት።
ዳና፣ ስለ ፋልኮን ለመዘገብ ፍላጎቱ ካለሽ ለምትጽፊው ነገር ከፍተኛ ጥንቃቄ ማድረግ አለብሽ። አየሽ፣ እሱ ትልቅ ስምና ዝና ስላለው ለሕይወትሽ መጠንቀቅ አለብሽ። በጣም ጨካኝና በቀለኛም ነው።
ዳና ከማርሴል ፋልኮን ጋር ለመነጋገር ቀነ ቀጠሮ ይዛለች። በቀነ ቀጠሮ ዕለት በአካባቢዋ በአስተናባሪዋ እየተመራች ቢሮ ገባች።
ከአንቺ ጋር ለመገናኘት የወሰንኩበት ምክንያት ስራዎችሽን ከሚያደንቁት መካከል አንዱ በመሆኔ ነው። ማድሟዜል፣ ከጦር ቀጠናው ትዘግቢያቸው የነበሩት ዘገባዎችሽ የጀግንነት ምስክር ናቸው።
አመሰግናለሁ።
ማርሴል ፋልኮን በጣም የሚያስደንቅ መልከ መልካም፣ ግርማ ሞገስም ያለው ግሩም ሰው ነው።
እባክሽ ተቀመጪ። ምን ልርዳሽ?
ስለ ልጅህ አንዳንድ መጠይቆች ላደርግልህ ነው።
አሃ፣ እሺ
አለ። አይኑም ላይ ከመቅጽበት ሐዘን ተነበበበት።
ጋብርኤል በጣም ጎበዝ ልጅ ነበር።
ምን አይነት ሰው ነው የገጨው?
ሾፌር ነው
አላት። ዳና በአግርሞት መልክ አየችው።
ከመመለስህ በፊት በጥንቃቄ አስብ። ለልጁ ሞት ተጠያቂው ቴይለር ዊንትሮፕ ለማርሴል ፋልኮን ነግረኸዋል?
ልክ ዊንትሮፕ መሞቱን ስሰማ ነግሬዋለሁኝ። ያለኝማ የቀሩት ቤተሰቡ ምናልባት ሲኦል ይገናኙ ይሆናል።
ማርሴል ፋልኮን በአቀራረቡ እውነቱን ለመደባበቅ የሚሞካክር ይመስላል።
አቶ ፋልኮን፣ አንተ ኔቶ ውስጥ እያለ ቴይለር ዊንትሮፕ እዚያው በር።
በዚህን ጊዜ ዳና የፋልኮንን ፊት በቅጽበት ይለዋወጥ ይሆናል ብላ ተስፋ በማድረግ የፊቱን ገጽታ አጤነችው። ግን እሱ ምንም አይነት ለውጥ አላሳያትም።
አዎ፣ እዚያው እንገናኝ ነበር።
ድምፁ ግን ጎላ ብሎ ነበር።
እንደዚያ ነው። ምንም ቢደበቅም እንገናኝ ነበር።
ዳናም ተደነቀች።
አቶ ፋልኮን፣ ከባለቤትህ ጋር መነጋገር እፈልጋለሁ። ፈቃድህ።
አዝናለሁ። ለበዓል ወጥታለች።
በሳንታሪየም ካን ውስጥ የምትገኘው ባለቤቱ በነርቭ በሽታ ትሰቃያለች
የሚለውን ነገር አሰበች ዳና። ማርሴል ፋልኮን ሙሉ በሙሉ ማስተባበል ነበረበት፣ አሊያም ደግሞ እውነቱን መናገር ነበረበት። ግን እሱ ዳና በቀጥታ ካረፈችበት ሆቴል ለማት ደወለችለት።
ዳና፣ ወደ አገርሽ መቼ ትመለሻለሽ?
ይኸውልህ ማት፣ አንድ የክትትል ስራ አለኝ። በብራስልስ ውስጥ የሚገኝ የቴይለር ዊንትሮፕ ሾፌር ዊንትሮፕ ስለ ሚስጥራዊ የሩሲያ እቅድ ሲነጋገር ሰምቼዋለሁ ብሎኛል። ይሄ ሚስጥራዊ የሩሲያ እቅድ አነጋገር ምን እንደሆነ ሞስኮ ድረስ ሄጄ ለማረጋገጥ አስቤያለሁ።
ጥሩ፣ ግን ኤልዮት በተቻለሽ ፍጥነት ወደ ስቱዲዮ እንድትመለሽለት በጣም ይፈልጋል
አላት።
እናም ደግሞ የእኛ ተወካዩ ቲም ሞስኮ ውስጥ ብዙ አትጨነቂበት፣ እሱ እዚያው ብዙ ሊረዳን ይችላል።
አመሰግናለሁ። ሩሲያ እኮ ከአንድና ሁለት ቀናት በላይ አልቆይም።
ዳና።
አቤት።
ግድ የለም፣ ቻው።
ዳና ወደ ቤቷ ደወለች።
እንዴት አመሸሽ ሚስ ዳሊ? ወይዘሪት ኢቫንስ፣ ድምፅሽን በመስማቴ ተደንቄያለሁ። እናም እንዴት ነው? በጣም ቆንጆ ነው። ከማል እንዴት ነው? ችግር አለ? ኧረ ሰላም ነው ከናፍቆትሽ በቀር። እኔም ናፍቆኛል። ታገናኘኝ? እንቅልፍ ቢጤ ወስዶታል። ትቀሰቅሽልኝ?
በመገረም እንዲህ አለች።
ከዚህ በፊትም ደውዬ እንቅልፍ ይዞታል ብለሽኛል። አዎ፣ አየሽ፣ ጉብሉ ከትምህርት ቤት ደክሞት ስለሚመጣ ሁሌ ይፈዛል። ለዚህ ደግሞ መድኃኒቱ እንቅልፍ ነው። ደህና ገባኝ። ደህና እሺ፣ እንደምወደው ንገሪልኝ። ነገ ደውላለሁ። ከሩሲያ ስመለስ ድብ ይዤልህ እመጣለሁ በይልኝ። ድብ? ጥሩ። መቼስ በጣም እንደሚደሰት ነው።
ዳና ለሮጀር ሃድሰን ደወለች።
ሮጀር፣ ውለታ ካልዋልክልኝ እጣልሃለሁ።
የምችለው ከሆነ።
ሞስኮ ስለምሄድ በሞስኮ የአሜሪካ አምባሳደር የሆኑትን ኤድዋርድ ሃርዴን በግል ላነጋግራቸው ፈልጌ ነበር። መቼስ በደንብ እንደምትተዋወቁ እርግጠኛ ነኝ።
እንደውም እኔም
አሁን ፓሪስ ነው ያለሁት። መግቢያውን እንዴት እንደሆነ ደብዳቤ ጽፈህ ፋክስ ብታደርግልኝ እንዴት አደንቅሃለሁ።
የተቻለኝን ሁሉ አደርጋለሁ። እንደውም እደውልለትና እንዲተባበርሽ አደርጋለሁ።
በጣም አመሰግናለሁ ሮጀር።
ዕለቱ የአዲስ ዓመት ዋዜማ ነበር። ዳና ቀኑን ተከትሎ የሆነ ነገር አስታወሰችና ደነገጠች። ምክንያቱም ከዚህ በፊት ሰርጓን በአዲሱ ዓመት ዋዜማ ላይ ለማድረግ ፍላጎቱ ነበራትና ለራሷም
ጄፍ፣ ኧረ ቶሎ ድረስልኝ
አለችና ኮቷን ለብሳ ክፍሉን ለቃ ወጣች። በሩ ጋር ስትደርስ የበሩ አስተናጋጅ ሚስ ኢቫንስ፣ ታክሲ ፈለግሽ? አላት።
የለም አልፈለግኩም
አለችው። የትም መሄድ አላስፈለጋትም ነበር።
አቤት አቤት፣ ይሄ ለነጠላ የሚሆን ከተማ አይደለም
ስትል ተማረረች። ጂን ፓልሃርት ቤተሰቡን ለመጠየቅ ሄዷል። መንሸራሸር ስትጀምር ስለ ጄፍና ራሄል ምንም አይነት ሐሳብ ላለማሰብ ሞከረች። ከዚያም በቤተ ክርስቲያኗ አጠገብ ስታልፍ በሩ ተከፍቶ ስላየች ሳታስበው ወደ ውስጥ ገባች። የቤተ መቅደሱ የውስጥ ምስሎችና የጸጥታውን ድባብ ስታጤነው በልቧ ሐሴት አደረገች። የሰላምን መንፈስ ሰረጸባት። ወደ አግዳሚ ወንበር ጠጋ ብላ በመቀመጥ በልቧ ትጸልይ ገባች።
ዳና፣ ሲድኒ ሼልደን። ተራኪዎች ኢሳያስ አስራትና ቤርሳቤህ ጌቴ። ዳና።
የፋና ብሮድካስቲንግ ኮርፖሬት ዳና ተከታታይ የሬዲዮ ትረካ ያደመጣችሁትን ይመስል ነበር። ተከታዩን ክፍል በቀጣይ የትረካ ሰዓታችን ይዘን እንቀርባለን።